ጥበብ፣ እውነትና ሕይወት የሚጨባበጡት ከተዋናይ መድረክና ከተመልካች ወንበር መሃል ላይ ነው።
ካሉበት እስከ አድማስ ጥግ ድረስ እንመጣለን። ከአጥናፍ እስከ አጥናፍ አብረን እንጓዛለን። የት ኖት? መንገድ ላይ ወይስ በመዝናኛ ስፍራ ኖት? ገበያ ቦታስ? አንድ ነገር ግን እንዳይረሱ፣ አድማስ ዲጂታል ሎተሪ 4 ሚሊዮን ብር ያሸልማል። እዚያው አጠገቦ በእጅ ስልኮ በ605 ማንኛውንም ምልክት ተጭነው ወይም በቴሌብር ኮከብ 127 መሰላል ይደውሉና ይቁረጡ። 4 ሚሊዮን ብር፣ 2 ሚሊዮን ብር፣ 1 ሚሊዮን ብር፣ ሌሎችም ሽልማቶች የእርሶ ይሆናሉ። አድማስ ዲጂታል ሎተሪ ብሔራዊ ሎተሪ ከኢትዮ ቴሌኮም ጋር በመተባበር።
ቢጫ መቆም ነው። እሺ፣ አረንጓዴ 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 ቢጫ።
ፀሐይ ስትወጣ ደማምቃ እንቅልፌ ድንገት ባንኜ ስነቃ
ስነቃ
እላለሁ ውላለሁ አድራለሁ አምናለሁ። ማለዳ ፀሐይ ስትወጣ ደማምቃ ከእንቅልፌ ድንገት ባንኜ ስነቃ አምላኬ ሰላም አውለኝ እላለሁ። ዘወትር ስሙን ሳነሳ እኖራለሁ። ሲመሽም ተመስገን ብዬ አድራለሁ። ፈጣሪ እንደሚጠብቀኝ አምናለሁ። ላይ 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 ላይ።
Okay, በቃ ዛሬ እንደተነጋገርነው ሁለት case ኦችን ነው የምናይ፣ ባለጉዳይና ያለቀበት። Group ኣችሁን ታውቃላችሁ አይደለ? So ከባለጉዳይ እንጀምራለን። ሌሎቻችሁ አረፍ በሉ። Okay, so ጽሁፉን አንብባችሁታል። So ውባለም አንቺ የወንድምሽን የልደት ሰርተፊኬት ለማረጋገጥ ጀርባው ላይ ማህተም ለማስመታት ትመጫለሽ። አንተ ደግሞ በአንድ መስሪያ ቤት ውስጥ ሕግና ደንብን መሰረት አድርጎ የሚሰራ ኃላፊ ሆነህ ትጫወታለህ። ተግባብተናል? ቀጥሉ።
ጤና ይስጥልኝ።
ኧረ ወዲያ እንዴ! ምን ሆናለች? ምን ያቅለሰልስሻል? ፍቅረኛው ነሽ?
አይደለሁም፣ ባለ ጉዳይ።
So እንደ ባለ ጉዳይ act አድርጊያ።
ጤና ይስጥልኝ።
ኦ ጤና ይስጥልኝ። እኔ
የኔ እመቤት ምናዊ ነህ እባክህ?
ምናዊ?
ዜግነትህ?
ኢትዮጵያዊ።
ታዲያ ኢትዮጵያ ውስጥ የትኛው መስሪያ ቤት ነው አንድ ኃላፊ ባለጉዳይን የኔ እመቤት ቁጭ በይ እስኪ የሚለው ይላል እንዴ? ልጆች ና አምጣ እስክሪብቶ። ግቢ።
ጤና ይስጥልኝ።
ምን ፈልገሽ ነው?
የልደት ሰርተፍኬት።
ና።
ጤና ይስጥልኝ።
ምን ፈለግሽ?
ጉድ።
የልደት ሰርተፍኬት ህጋዊነት ለማረጋገጥ ነበር።
Okay።
ልጁ ያስፈልጋል እንዴ?
My God፣ ምንድን ነው? ከየት ነው የሚያመጣቸው? ምን አይነት ነው? ልጁ ሳይረጋገጥልኝ ማስረጃ ይረጋገጥልኝ። አንቺ ደግሞ ከየት ነው የመጣሽው?
ልጁ መኖሩን ለማረጋገጥ ይኸውና የልደት ሰርተፍኬት፣ ባይኖር ማን ይሰጠኛል?
Okay, ይሁን። I know ማን ይሰጠኛል? ይሰጡኛል። ለቀባሪ ያረዱት አሉ።
አይ፣ ሂዳ አሟዘዛችሁት እኮ፣ የሆነ ኑዛዜም ትቀበል ነው ያስመሰልከው።
አይ በተቻለ መጠን ኃላፊውን ለመምሰል እየሰራሁ ነው።
በተቻለ መጠን ይኸውላችሁ ልጆች፣ መምሰልን ለመምሰል አይደለም የመጣችሁት፣ ለመሆን ነው የመጣችሁት። ገጸ ባህሪውን ለመሆን፣ ኦቴሎን ለመሆን፣ ዴዝዴሞናን ለመሆን ነው የመጣችሁ። ዩኒቨርሲቲ የመጣችሁት ለመምሰል አይደለም። ለመምሰል ዩኒቨርሲቲ መምጣት አያስፈልግም። የመጣችሁበት ማህበረሰብ ማስመሰልን ከየትኛውም ዩኒቨርሲቲ በላይ ያስተምራችኋል። ለመሆን ነው የመጣችሁ። ግልጽ ነው። ቀጥል።
ካሉበት እስከ አድማስ ጥግ ድረስ እንመጣለን። ከአጥናፍ እስከ አጥናፍ አብረን እንጓዛለን። የት ኖት? መንገድ ላይ ወይስ በመዝናኛ ስፍራ ኖት? ገበያ ቦታስ? አንድ ነገር ግን እንዳይረሱ፣ አድማስ ዲጂታል ሎተሪ 4 ሚሊዮን ብር ያሸልማል። እዚያው አጠገቦ በእጅ ስልኮ በ605 ማንኛውንም ምልክት ተጭነው ወይም በቴሌብር ኮከብ 127 መሰላል ይደውሉና ይቁረጡ። 4 ሚሊዮን ብር፣ 2 ሚሊዮን ብር፣ 1 ሚሊዮን ብር፣ ሌሎችም ሽልማቶች የእርሶ ይሆናሉ። አድማስ ዲጂታል ሎተሪ ብሔራዊ ሎተሪ ከኢትዮ ቴሌኮም ጋር በመተባበር።
ቻው አጎቴ ቴዲ፣ ሰላም ዋል።
ቻው። የት ልትሄጂ ነው?
Class አለኝ።
Wow አምሮብሻል በጣም።
የምር? Oh, thank you.
በጣም።
Thank you። ማማዬ ብትሆን ግን ኖሮ።
ያቡ ይሄ የጎበዝ ተማሪ አለባበስ አይደለም፣ ግቢና ቀይሪ ትልሽ ነበር።
ቀየሩን እንኳን አታስቀይረኝም ነበረ። ግን ያብዬ የዩኒቨርሲቲ ተማሪ እንደ ዩኒቨርሲቲ ተማሪ ነው መልበስ ያለበት።
አይፈረድባትም። ከመሆን ይልቅ መምሰልን በሚያስጨንቅ ማህበረሰብ ውስጥ ነው ያደገችው።
እኔ ደግሞ ያው ሁሌ እንደምትለው አዲስ አይን ማውጣት አይደለ?
ታዲያ ሁሌ አይደለም እኮ ያቡዬ፣ አንዳንዴም በወላጆችሽ አይን ማየት ያለብሽ ነገሮች አሉ። ለማንኛውም ግን ዛሬ ዘንጠሻል በጣም።
Thank you አጎቴ። አይ ማማዬ አይመስልም። እንደዚህ ስትሆኝ እኮ ሰው ጎበዝ ተማሪ አትመስይም ትለኛለች። በቃ ቻው። ቆይ ቆይ ቆይ፣ ጎበዝ ተማሪ መምሰል ይቻላል ግን አጎቴ?
Library በር ላይ በመቀመጥ።
በማንበብ ነው ወይስ በመቀመጥ?
ካነበብሽማ ጎበዝ ተማሪ ሆንሽ እንጂ አትመስይም እኮ። ይኸውልሽ ምን መሰለሽ፣ ትንሽ አለባበስሽን ዘብረቅረቅ ታደርጊዋለሽ። ፀጉርሽ አይበጠርም። ከዛ በኋላ ትልልቅ መጽሐፍ ትይዣለሽ። መጽሐፉን ማንበብ አይጠበቅብሽም። የመጽሐፉን ደራሲና ርዕሱን ትሸመድጃለሽ። በእኛ ጊዜ እንደዚህ ነበር ጎበዝ ተማሪ መምሰል የሚቻለው።
አቤት።
ያቡዬ ጎበዝ ሳይመስሉ ጎበዝ መሆን ግን surprise ስላለው በጣም ደስ ይላል።
Exactly። አሁን ማሂ ሁሉንም አስተማሪዎች surprise ታደርጋቸዋለች።
ማሂ ማለት?
My classmate ዝንጥ ያለች ነች። She's pretty፣ በጣም ነው የምወዳት። ደግሞ በጣም ዘናጭ ነች።
እና አሁን እሷን ለመምሰል እየጣርሽ ነው?
ምን ችግር አለው? ጎበዝ ናት። በዛ ላይ ደግሞ ሁሌ ትዘንጣለች።
ቆይ አንቺ ጎበዝ አይደለሽ?
ታውቃለህ።
በዛ ላይ ደግሞ ዘናጭ ነሽ። እና ታዲያ ቆይ የሆንሽውን እኮ ነው ለመምሰል እየጣርሽ ያለሽው።
አጎቴ ቴዲ the best uncle፣ በጣም እውነት እወዳለሁ። ይመች።
ያቡዬ ለማንኛውም ለመምሰል አትሞክሪ እሺ። መምሰልን ስማር አድርጌ ነው የሆንኩት ጠፍቶኝ የምዳክረው።
ያለቀበት። Okay እሺ፣ ያለቀበት እንቀጥል።
ካመሸው እንዳትጠብቂኝ፣ ቆልፊና ተኝ።
ባታመሽም በጊዜ ቆልፌ እተኛለሁ። አታስብ ውዴ።
በጊዜ?
ኤዲያ ምን ሆኗል? አይን ብቻ ማፍጠጥ ቁጣ አይደለም። Energy ስጠው። እጅ ይቆጣ፣ እግሮች ይቆጡ፣ ሁሉ ነገር ይቆጣ።
ባታመሽም በጊዜ እተኛለሁ። አታስብ ውዴ።
በጊዜ?
ማንን ልጠብቅ አመሻለሁ?
እኔስ? ባለቤትሽስ?
ውይ ለካ አንተ አለ።
ሴትዮ ያምሻል እንዴ?
ሴትዮ።
ኧረ ምን ሆነናል? ሴትዮ ሴትዮ ምን ሆነሻል እኮ እያለሽ ነው።
ሴትዮ
ያምሻል?
በጣም ያመኛል። ከሬሳ ጋር በመኖሬ በጣም ያመኛል።
Come on, energy energy ስጪው።
ታዲያስ በጣም ያመኛል። ከሬሳ ጋር በመኖሬ በጣም ያመኛል። ትሰማለህ? ግን አላበድኩም። ባለማበዴ ደግሞ ሬሳ ሙት ቁጭ ብዬ ስጠብቅ አላመሽም።
አይ ቀኑ ከመቼው ደረሰ? የኑሮ ውድነት ሲጨምር የወሩ ቀን ይቀንሳል መሰለኝ። የተገኘ አባት እንደምን አደሩ? ኧረ እኔ በወትሮ ሰዓት ነው የወጣሁት፣ አለመገጣጠም ነው እንጂ። ኧረ በጎ ሰው ነኝ የተገኘ አባት። እሺ እሺ፣ ይዤ እመጣለሁ። የተገኘ አባት ደህና ይዋሉ። የተገኘ አባት ዘጉት እንዴ? የምትመስዪውን ሁኚ፣ የምመስለውን የታውቂው ነው የምሆነው። እያንዳንዱ ሰው የመሰለውን እንጂ የሆንኩትን መቼ ያያል? ግን የምመስለው ምን ይሆን?
ምሳሌ እንዴት ነሽ? ሰላም አለን አለን።
እንዴት ነው?
ቴዳ እንዴት ነህ? አማን ነው ወይ?
ሰላም ነኝ።
አለ እባክህ ዝም ብለህ ቁጭ በል።
ቡና ላምጣላችሁ?
እስቲ መጀመሪያ ሻይ አምጪልን። ያዟ።
አዎ ለሶስታችን ያዙ። ቴዳ
ያዥ እንጂ።
የተባረከ።
አብሽር። ኧረ አንተ ግን ምን አይነት ጀዝባ ነው በእናትህ! እንዲህ ለ100 ብር ብሎ የ150,000 ብር ስልክ ያስበላል።
እኔ ራይድ ሹፌሩን የገረመኝ እንጂ ኧረ እምቢ አለቅም፣ ያኛው ደግሞ አልከፍልም።
በማርኛ በረገደልን።
እኛ በመሀል እና ታዲያ
እርግጠኛ ሆኜ የምነግራችሁ ማለት ስልኩ የእሱ አይደለም።
የማን ሊሆን ይችላል?
እና የማን ሊሆን ይችላል? የኛ ነው፣ የኛው ነው።
አሁን የኛ ሆኗል። አሁን የኛ ሆኗል። ግን የማን ሊሆን ይችላል?
እና ቀስቴ ይላል።
የቱ ጋር ላድርግላችሁ?
አንቺ አንቺ እንግዲህ
እሺ እሺ።
Wow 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 wow። እሺ እሺ እሺ።
አንበሳ አንበሳ፣ ቀዳ ቀዳ አድርጊው እስቲ። ለማንኛውም እኛ በርግዶልናል። አባት ዘጭ ዘጭ በሉ አለ። በቃ ምንም አያሳስብም። ከዚህ በኋላ ምንም ጭቅጭቅ የለም። Brother፣ ወሩን አመቱን ሙሉ በቃ ዝም ብለህ የላጥ ለጥ እያደረግህ ዝም ብለህ በቃ እንዘረዝረዋለን፣ እንመነዝረዋለን።
አገባን? ምን አገባን?
በቃ በየሳምንቱ ያዝንብልን።
አሜን ኧረ አሜን ብያለሁ።
በል አንተ። አሜን አሜን አሜን።
እስቲ ቡና ጋብዙ።
አንተ ባለፈው ሳምንት ጠጥተህ ሳትከፍል የሄድከው ነህ አይደል?
ኧረ እኔ
አይደለህም?
ካወቅሽ ይቀራል።
አያሳስብም። ደቅ በል፣ እኔ እጋብዛለሁ brother።
እንጋብዘዋለን በል።
ያው ነው በእናትህ ዝም ብለህ።
የባለፈውን ሳይከፍል እኔ አልቀዳለትም።
ችግር የለም። የባለፈውንም ጨምረን እንከፍልለታለን። ዱቅ በይ አባት።
በቃ ይመችሽ brother። ኧረ እኔ
ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ!
ጻድቅ ለመምሰል ነው።
ምናችን
ቴዳ ከኛ ጋር ነሽ?
ማታ የ150 ሺህ ብር ስልክ በግፍ ነጥቆ አሁን ለ20 ብር ቡና ጻድቅ ለመምሰል መሞከር ትንሽ አይከብድም?
ማለት ማንን ለመምሰል? ማንን? ይሄ የሚርመሰመሰውን ህዝብ ወይስ ምሳሌ ለመምሰል? ማንን ለመምሰል? ኧረ በእናትህ እኛ ማንንም መምሰል አይደለም። ቴዳ ግን ትንሽ
እንግርግቢጤ ነህ እንዴ?
ማለት ወጣ ገባ።
እየተሳደብክ ነው? ምን ማለት ነው?
ኧረ አይደለም brother፣ ኧረ brother ጩቤ ነው። በቃ ብስኩት ለምን አትይዥም? ያዢ ያዢ brother።
ለጨዋታ ነው እንዴ ቴዳ? ለማን እንዲመስለው? ቆይ ለማን? ለአንተ? ለእሷ? ይሄ መንገድ ላይ ለሚርመሰመሰው ሰው?
አይ ቴዲ ሳይቸግረው በዘነጣጠሉና ባሳዩኝ። ቆይ እሱ እንዲህ የሚናገረው ሀቀኛና ጻድቅ ለመምሰል ነው?
እሺ ምንድን ነው የማታው? ምንድን ነው የአሁኑስ ምንድን ነው? እሺ
አይ ቴዲ፣ ያው ቴዲ መሆን ነው በቃ፣ ያው መሆን ነው።
የምን መሆን?
በ engineering ዲግሪ አለኝ። መሐንዲስ መሆን እፈልጋለሁ። ትቀጥረኛለህ?
እኔ ማደጎ ቤት 12 ዓመት ተምሬያለሁ። 2 ዓመት እንጨት ስራ ሰርተው አባረሩ አስተምሮኝ። እኔ ደግሞ ህልሜ ሬሳ ሳጥን መስራት ነው። ትሞትልኛለህ? አችልማ እያረ አችልማ ታብዳል
እንዴ
ክበቦ ይቀርባል እንዴ? አይቀርብም።
እና እንዴ
አመሰግናለሁ።
እና
ግባችን መኖር ነው። ለመኖር ደግሞ ሁሉንም ነገር እናደርጋለን።
በቃ ቴዳ አሳድጎ ጎዳና ለጣለን ማህበረሰብ ቆይ እንድናዝን ትፈልጋለህ?
አንድ ጥያቄ ልጠይቅ። እራታችን የት ሄዶ ይመስላል እንደዚህ የምንራብ?
በየቤቱ ካዝና ውድ ጌጣጌጥ፣ በየጓዳው የዓመት ጤፍ፣ በየመሶቡ ትርፍ ምግብ ሆኗል እራታችን።
እራታችንን በልቶ ለማደር ደግሞ መሆን የሚገባን ሁሉ እንሆናለን።
መሆን እራት ይሆናል? እመኔን ቴዲ። መምሰል እራት ይሆናል? እመኔን ቴዲ። እራቴን አንተ ኪስ ውስጥ ካየሁት መሆን የሚገባኝን ነገር በአግባቡ ከመሆን ወደኋላ አልልም።
ግን ቆይ ለምን እንደዚህ አይነት ባህሪ እኮ አልነበረባችሁ።
ቴዳ ታውቀናለህ እኮ እኛ እኮ ለሚታመንን ሰው ታማኞች ነን። ይኸው ቹቹ ምስክራችን ናት። ታውቃለህ አይደል እንዴ? አንተም እኮ ስትልከን ስናመጣ ስንሄድ ይሄን ታውቃለህ።
በቃ ይኸውልህ
በቃ አንዳንዴ
እስከ ተወደደ ድረስ ካልተጋገዝን መሆን የሚገባንን ነገር ከመሆን ወደኋላ አንልም።
ማንም ፈልጎ ደግሞ እዚህ ውስጥ ባይገባ በቃ ስትገደድ ትገባበታል።
ቆይ እስከ መቼ? እሺ
እስከ መቼ ነው?
እስከ ስምንተኛው ሺህ ድረስ።
ማህበረሰቡ በኪሱ በካዝናው በቤቱ በሁሉም ቦታ ቆልፎ ያስቀመጠው እራታችን እስኪመለስ ድረስ።
ግባለት በእናትህ ያዝ ግባ ያዝ። ቺርስ ይመች።
ካሉበት እስከ አድማስ ጥግ ድረስ እንመጣለን። ከአጥናፍ እስከ አጥናፍ አብረን እንጓዛለን። የት ኖት? መንገድ ላይ ወይስ በመዝናኛ ስፍራ ኖት? ገበያ ቦታስ? አንድ ነገር ግን እንዳይረሱ፣ አድማስ ዲጂታል ሎተሪ 4 ሚሊዮን ብር ያሸልማል። እዚያው አጠገቦ በእጅ ስልኮ በ605 ማንኛውንም ምልክት ተጭነው ወይም በቴሌብር ኮከብ 127 መሰላል ይደውሉና ይቁረጡ።
4 ሚሊዮን ብር፣ 2 ሚሊዮን ብር፣ 1 ሚሊዮን ብር፣ ሌሎችም ሽልማቶች የእርሶ ይሆናሉ። አድማስ ዲጂታል ሎተሪ ብሔራዊ ሎተሪ ከኢትዮ ቴሌኮም ጋር በመተባበር።
ቀን እንዴት ነበር?
ቀኔ ጭጋጋማ ደስ የማይል ቀን ነበር።
የኔ ግን ተቃራኒ ነበር። ፏ ያለ ቀን ነው አሳልፌ የመጣሁት።
ምን ተገኘ?
ቆንጆ ምሳ ከቆንጆ ልጅ ጋር። እውነት በቀደም አልነገርኩም? ኢሚግሬሽን የተዋወቅኩትን ልጅ።
አንቺ ደግሞ በቃ አንድ ነገር እንደዚህ አይነት ወሬ እኮ ይደብረኛል፣ ያልወድም፣ ደስ አይለኝም።
ለምንድን ነው የሚደብረን?
አይ በቃ ተስፍሽ የት ሄደ ግን?
ወይኔ ፀሐይ ቀንተሃል። ወይኔ ቀንተሃል።
ሰላም ናችሁ?
እንደምን ዋሉ?
ሰላም ዋልክ እንጂ
ተስፍሽ።
የመኪና ምርቃት ብለህ የመጣ ሳይሆን መኪና የገጨ ነው የምትመስለው።
ምርቃት? የመኪና ምርቃት?
አንድ ጓደኛቸው የዩኒቨርሲቲ አስተማሪ መኪና ገዝቶ እሱን ሊመርቁ እዛ ሄደው ነበር።
አለባበሱን ሳየው ግን የመኪና ምረቃ ሄደ ሳይሆን ልጁን ሲያስመርቅ የዋለ ነው የሚመስለው። አምሮብሃል።
እስኪ እናንተ እንኳን ተውኝ፣ ልሄድላችሁ።
ኧረ ተስፍሽ እየቀለድን ነው። Just kidding።
መሄድ አልነበረብኝ ታውቃላችሁ።
ምን ነው እንደ ሆቴል ምርቃት የመኪና ምርቃትም ገንዘብ ማስከፈል ጀመሩ እንዴ?
ምን ለማለት ፈልገህ ነው አንተ? እኔ ሜጫ ለዚህ የምከፍለው አጣለሁ?
እዛይ ደግሞ ቢያጣስ? ማጣት ለተስፋዬ ብርቁ ነው እንዴ?
ልቀቀኝ በእናትህ።
በእናትህ በቃ I'm just kidding።
ውሃ ዱቤ የሚወስድ ሰውዬ።
እየቀለድን እኮ ነው ተስፍሽ። ወይኔ በእውነት እየቀለድን ነው እኮ፣ እየቀለድኩ ነው እኔ። በጣም ይቅርታ፣ የምር ነው እንዴ የተበሳጨው? በእናትህ I'm just kidding፣ በእውነት ነው።
የለ ተደስቶ ነው።
ይቅርታ፣ እውነት ምንድን ነው እንዲህ ያበሳጨ? ተስፍሽ ብስጭት ነው?
አይ ደስ ብሎት ነው።
Honestly ተስፍሽ፣ ያው የቲያትር ሰው ስለሆንክ እኔ ሁሌ ስለምትተውን እየተወንክ ነው የመሰለኝ። ይቅር በለኝ።
አንዳንዱ ሰው በጣም እኮ ነው የሚገርመው። ፀሐይ እኮ መኪና የገዛ ሳይሆን የሰራ እኮ ነው እኮ የሚመስለው።
ምን ተፈጥሮ ነው ይሄን ያህል?
እንዴ? በጣም እኮ ነው የሚገርማችሁ እኮ። ለምን ኤሌክትሪክ መኪና ገዛህ? አንደኛ ቻርጅ ማድረጊያ ቤት አንተ የለህም። ሁለተኛ ኢትዮጵያ ውስጥ ኤሌክትሪክ ይቆራረጣል። ስለዚህ ለምን ኤሌክትሪክ መኪና ገዛ ስለው
ማን ነው ሰው?
ጨለምተኛ ነህ፣ የህዳሴ ግድብ እያለቀ መሆኑን ረሳህ? ድሮም አንተ ውድቀት እንጂ ልማት አይታይህም ብሎ ውስኪውን አይጨልጠው መሰላችሁ?
ግን የምር ጨለምተኛ ነህ? ደስ አይልም።
እንዲሁ እኮ በኩራት እኮ ውስኪውን ሲጎነጭ ብታዩት ግድቡን እኮ እሱ የሰራው እኮ ነው የሚመስለው።
አንተ ውስኪ አልያዝክም ነበር?
ቢይዝስ ፊቱ ላይ ይደፋበት ነበር ነው።
በኩራት ጭልጥ እንዲያደርግበት
በብስጭት፣ ኩራት ሳይሆን በብስጭት።
እኔ የምልህ ተስፋ ያለኝ ድምፁ ጮክ አድርጎ ሰው እኮ የተሰበሰበው ሰው እንዲሰማለት እኮ።
እንዴ ምን ሊል ነው ደግሞ? ጤና የለውም እንዴ ሰውዬው?
እንዴ ኧረ እባክህ ተወኝ። ቪትስ ሳይኖርህ ግድ የለም፣ ቪትስ ይቅር፣ ባጃጅ ሳይኖርህ ስለ ዘመናዊ መኪና አስተያየት መስጠት አይከብድም አይለኝ መሰለህ?
ይዟል ሰውየው።
ቆይ መኪና ሳይኖረኝ ስለ መኪና አስተያየት መስጠት አልችልም?
አትችልም።
ለምን?
መኪና የለህም።
ተስፍሼ ቀዝቀዝ እንዲያደርግ በኋላ አምጣልህ ሻይ ቡና። Come on, just ignore it።
ይቺ ደግሞ ምን ሆናለች? እንዴት ነው ስድብ ignore የሚደረገው? ፀሐይን መሰልኳት እንዴ?
እንግዳ ውስጥ አንጨርጨር።
ማንን? እኔን? እኔን ቃል አይናገረኝም።
እንዳትመታው ፈርቶ
አይደለም። መኪና አለኝ።
ወይኔ።
ደግሞ እኮ በጣም የሚገርማችሁ የጠራው ባለቪትስና እግረኛ ብቻ ነው።
እውይ Mood ሊይዝባችሁ ነው።
ኧረ በእናትህ ይመቸው ሰውዬ፣ ሲደላቀቅባችሁ ነው ያዋለው እንጂ መታበይ እንኳን ጥሩ አይደለም፣ ደስ አይልም። ኧረ በእናታችሁ አንድ ነገር ልንገራችሁ። ባለፈው አንደኛ ጓደኛ መኪና ገዝታ
እሺ
አላስቆም አላስቀምጥ አለች።
ጥሩምባ እየነፋች
የኔ መኪና 6 ሚሊዮን ነው የሚያወጣው፣
ሞተሩ 1.6 ነው። ዋጋውን ሞዴሉን ለአንድ ሳምንት ነገረች። ከዛ ጨረሰች ብለን እፎይ ስንል መሪው ብታይ
ወይኔ መሪ
ሃይድሮሊክ ነው፣ ጎማው ብሪጅስቶን ነው።
ኧረ ሰው!
አቤት ክላክሱ! በሩ ሲከፈት ደግሞ ወደ ውጭ ነው አትለንም? ወይው ከዛ በኋላ የት እንግባ? መሸሽ ጀመርን እሷን ስናይ።
ደግ አድርጋችኋታል።
ግን ምን ዋጋ አለው?
ምን?
በሶስተኛው ወር ላይ መኪና አደጋ ደረሰባት።
ለዚህ እኮ እኔ መኪና ማልገዛው። የምሬን ነው። የምሬን
ለዚህ ነው።
እንዴ ጎዳናው እኮ የጦር ሜዳ ነው። ጦር ሜዳ በጥይት ትሞታለህ፣ ጎዳና ላይ ግን በመኪና ትሞታለህ።
አንተ ደግሞ ማጋነን ስትወድ አሁን እንደዚህ ስታወራ በመኪና የተገጨህ አትመስልም።
ተስፍሽን ከምር በጣም ታጋንናለህ። ይልቅ ጦር ሜዳ ላይ አንድ ቦምብ ስንት ሰው ይገድላል?
ሁለት ወይ ሶስት። ምሽግ ካለ ደግሞ ሰውም ላይሞት ይችላል።
አያችሁ፣ ከተማ መሀል ጎዳና ላይ ግን ምንም ምሽግ የለም። አንድ ሲኖትራክ አስሩን ሊያጭደው ይችላል። አረ ግድ የለም ሲኖትራኩን ተውት። እቺ ባለ ሶስት እግሯ፣ እቺ ትንሿ ባለ ሶስት እግሯ ባጃጅ መሀል አስፋልት ላይ ካገኘችህ ሽጉጥ በላት።
ባጃጅ።
የዚህ ቤት ሰዎች እውነት ሁለተኛ በመኪና እንዳልሄድ ልታደርጉኝ ነው እንዴ?
ይቅርብሽ ቹቹ፣ በእግርሽ ብትሄጂ ይሻልሻል። እዚህ ሀገር ሹፌር ያለ እንዳይመስልሽ። በየመኪና ውስጥ ታንከኛና መድፈኛ ነው።
ወይኔ ጉዴ! መድፈኛ!
አዎ።
ወይኔ እኔ ብቻ ያ ማይረባ መጀመሪያ ባጃጅ ኑር ይበላኝ።
ወይኔ አንጀቱ ገብቷል ይሄ ልጅ።